እናንተን በቀጥታ በአካል አግኝተው በአንድ መድረክ ላይ እንደዚህ የማነጋገሩ ሂደት እንዴት ነበር አጀማመሩ?
እሳቸው ምናልባት የጤናውን ሴክተር ትኩረት አድርገዋል፣ እናመሰግናለን። ከነገሩን ሪፖርት የ information ወይም የ information gap እንዳለ ተረድተናል። እየተደረጉ ያሉትም ለውጦች ለእኛ ግልጽ አይደለም።
እንግዲህ ከውይይቱ በፊት የነበራቸው expectation አለ፣ የምትጠብቁት ነገር አለ። ወደ ውይይቱ ገባችሁ። በውይይቱ ወቅት የነበረው ሁኔታ እንዴት ነበር? አጠቃላይ ሂደቱ እንዴት ገመገማችሁት እናንተ ሂደቱን?
የጤና አማካሪ የላቸውም ብለን ነው የምናስበው። እንደ ማንኛውም ሰው የሰፈር ወሬ ነው የሰሙት። ከእሳቸው ይህን አንጠብቅም። በጣም እናከብራቸዋለን፣ በጣም እንወዳቸዋለን። ግን preoccupied ነበሩ ብለን ነው እያሰብን ያለ ነው። Preoccupied ስንል የሐኪሞች መገለጫ ያልሆኑ ግን እንደ ተራ አሉባልታ በከተማዎች በሰፈሮች የሚነገሩት ነገሮች እሳቸው ጋርም ደርሷል።
በምን መልኩ ማለት ቅሬታዎች የፈጠሩት የምላሾቹ ሁኔታ በምን ጥያቄዎቹ በደንብ አልተመለሱም? የአመላለሱ ሁኔታ ነው እንዴት ነው?
የሐኪምን ትክክለኛ መገለጫ ሳይሆን የተወሰኑ ሐኪሞች መገለጫ የሆኑትን የአጠቃላይ የጤና ስርዓት ወይም የሐኪሞች ችግር ተደርጎ ግን ቀድመው preoccupied ሆነው ነው ወደ መድረኩ የገቡት።
ሰላም ጤና ይስጥልን ውድ አንድ አፍታ ሚዲያ ተከታታዮች እንደምናላችሁ። ይህ ዛሬ እንግዲህ አንድ ወቅታዊ ጉዳይ ላይ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ዶክተር በጋሻው መለሰ ይባላል። ወጣት ዶክተር ነው። በአርባ ምንጭ አጠቃላይ ሆስፒታል የቀዶ ሕክምና ስፔሻሊስት ዶክተር ነው። ለረዥም ጊዜ በሕክምና ሙያም አገልግሏል። እንግዲህ በቅርቡ ከሕክምና ሙያ ጋር በተያያዘ አንዳንድ ጥያቄዎች ተነስተዋል። ለጠቅላይ ሚኒስትሩም እነዚህ ጥያቄዎች ቀርበዋል። በዚህም ዙሪያ ከጠቅላይ ሚኒስትሩ ጋር ከተደረጉ ውይይቶች በኋላ የሚነሱ አንዳንድ ጉዳዮችም አሉ። ከነዚህና ከሌሎች መሰል ወቅታዊ ጉዳዮች ጋር በተያያዘ ለዶክተር በጋሻው አንዳንድ ጥያቄዎችን አንስተናል። አብራችሁን ቆዩ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።
ጥሩ ዶክተር በጋሻው እንግዲህ እንኳን ደህና መጣ።
እንኳን በሰላም ቆያችሁ።
እንግዲህ በቅርቡ ከጠቅላይ ሚኒስትሩ ጋራ የአጠቃላይ የሕክምናው ዘርፍ ባለሙያዎች ውይይት ተካሂዷል። ሰፋ ያለ ውይይት ነበረ። እንደው ወደ ውይይቱ ከመግባታችሁ በፊት ከጠቅላይ ሚኒስትሩ ጋር እንዴት ነበረ ወደ ውይይቱ የተመጣበት መንገድ? እናንተን በቀጥታ በአካል አግኝተው በአንድ መድረክ ላይ እንደዚህ የማነጋገሩ ሂደት እንዴት ነበር አጀማመሩ?
በጣም ጥሩ። ያው ይህን ጠቅለል ያለ ባለመንገድ ለመግለጽ የመጀመሪያው በሕክምና ስርዓት ውስጥ ያሉት ተግዳሮቶች የአጭር ጊዜ ሁናቴዎች አይደሉም። በጣም ረጅም ጊዜ የወሰደ ችግሮች አሉ። እነኚህም ይፈታሉ ተብለው ተስፋ ተጥለው ረጅም ጊዜ ወስደዋል። ነገር ግን ባለፉት ጥቂት ሳምንታትና ወራት በተለይ በመጨረሻ ዓመት የሕክምና ተማሪዎች፣ በሕክምናው ቋንቋ intern ኦች ነው የምንላቸው፣ እየደረሰ ያለው የሰብአዊ መብት ጥሰት plus ደግሞ ለዚህም ደግሞ security የሚሰጥ ወይም በስራ ቦታ ያለውን security የሚሰጥ አካል ባለመኖሩ ለተለያየ ጉዳቶች እየተደረጉ ያለበት ሁኔታ ነው ያለው። ለዚህ መነሻ የሆኑት ሁለት incident ኦች ናቸው። የመጀመሪያው በጅማ ዩኒቨርሲቲ ሕክምና ማዕከል የተካሄደው አንድ intern ሐኪም በአስታማሚዎች የተደበደበበት አግባብ አለ። ሁለተኛው በአሰላ በአርሲ ዩኒቨርሲቲ አሰላ ሕክምናና ጤና ሳይንስ ኮሌጅ በአሰላ ሪፈራል ሆስፒታል በሚሰሩት intern ሐኪሞችና የሕክምና ተማሪዎች ያለባቸውን አስተዳደራዊና ከትምህርት ጥራቱ ጋር የተያያዙ ችግሮችን ከዩኒቨርሲቲው አመራሮች ጋር ለመወያየት ባቀዱት በሰላማዊ መንገድ ከሆስፒታል ወጥተው ወደ ዩኒቨርሲቲው ሊሄዱ በተዘጋጁበት ሁኔታ የተካሄደው በጸጥታ ያስከብራሉ ብለን በምናስባቸው የጸጥታ አካላት ሐኪሞች የተደበደቡበት፣ የተፈነከቱበት፣ ሴቶች መድረስ የሌለበት እንግልቶች የደረሱበት ሁኔታ እውነት ለመናገር በኢትዮጵያ ውስጥ ያለውን ሐኪም በጣም አስቆጥቷል። ለዚህም ሕጋዊና አስተዳደራዊ እርምጃዎች እንዲወሰዱ በተደጋጋሚ ብንጠይቅም በተግባር ያየነው ምንም ነገር የለም። ስለዚህ መነሻው ይሄ ነው። በዚህ መነሻ በብዙ መንገድ ሐኪሞች ያው ብዙ ባልተመቻቸ ሁኔታ ውስጥ የኢትዮጵያ ሐኪሞች እያገለገሉ ነው ያሉት እስካሁን ድረስ። ግን ያለው የሙያ ክብር፣ ለሙያ የሚሰጠው ትኩረት በጣም አነስተኛ ነው ብለን ስላሰብን የተወሰኑ እንቅስቃሴዎች በመላው ሀገሪቱ ተጀምረዋል። የተወሰኑ ሰላማዊ የሆነ ጥያቄዎችን የማስተላለፍ ስርዓቶች ላለፉት 2 ሳምንታት ሲካሄዱ ነበር። እነኚህ ግን በጤና ጥበቃ ሚኒስቴርም፣ በሳይንስና ከፍተኛ ትምህርት ሚኒስቴርም፣ በሌሎችም በከፍተኛ ትምህርት አግባብነትና ጥራት ኤጀንሲም በትምህርት ሚኒስቴርም ቦታ አልተሰጣቸውም። ስለዚህ ያ ወዳልተፈለገ አቅጣጫ ይመራል በሚል በተደጋጋሚ የመጨረሻ ዓመት የሕክምና ተማሪዎችም ሌሎች የሕክምና ሙሉ በኢትዮጵያ ውስጥ ያሉ የሕክምና ትምህርት ቤቶችም ተቃውሟቸውን ሲያሰሙ ነበር። ግን ለ2 ሳምንት ያ ጩኸት ከተስተጋባ በኋላ ከጤና ጥበቃ ሚኒስቴር ከጠቅላይ ሚኒስትሩ ጋር ከክቡር ዶክተር አብይ አህመድ ጋር ውይይት ይደረግ የሚል ሀሳብ ቀረበ። ይሄም በራሱ ችግር የነበረበት ነው። ችግሩ ሁሉንም የጤና ባለሙያዎች ያማከለ ቢሆንም እንኳን ይህን issue መጀመሪያ ያነሱት፣ ብዙዎቹን ጥያቄዎች ሲያነሱ የነበሩት የሕክምና ባለሙያዎች ናቸው። ሐኪሞች፣ የሕክምና ተማሪዎች፣ intern ኦች፣ ጠቅላላ ሐኪሞች፣ አንዳንድ resident ኦች ማለት በ specialty ትምህርት እየተማሩ የሚገኙ ሐኪሞች። ስለዚህ እኛ እንደውም የፈለግነው ጥያቄያችን በደንብ በጠቅላይ ሚኒስትሩም በኢትዮጵያ ውስጥ ባሉ የከፍተኛ አመራሮች በተለይ ጤናው ላይ ያገባናል የሚሉት ሁሉ እንዲያውቁም plus ደግሞ የኢትዮጵያ ሕዝብም እንዲያውቅ የፈለግነው የመጀመሪያው ያንን በተደራጀ መልኩ ጥያቄያችን እንዲስተጋባ ነው። ነገር ግን ጥሪው ሁሉንም የሕክምና ባለሙያዎች ነው። ከታች ከጤና extension ባለሙያዎች ጀምሮ እስከ specialist ሐኪሞች ዩኒቨርሲቲዎችንም ያካተተ ነበር። ስለዚህ በዛ ውይይት ጥሪ ላይም ሐኪሞች ምናልባት ከ3000 ከ100ና ከ200 አይበልጥም። በዛውም ስብሰባ እድል ያገኙት ሐኪሞችም በጣም ጥቂት ናቸው። ስለዚህ ትክክለኛ የሐኪሞችን ጥያቄ ተስተጋብቷል ብለን ባናስብም ግን በተወሰነ ደረጃ በዛ ውይይት ላይ የተወሰኑ ጥያቄዎች ተነስተዋል፣ ምላሽ ያገኙም አሉ፣ ተድበስብሰው ያለፉም ጥያቄዎች አሉ። ስለዚህ አነሳሱና ለውይይቱ የመጣንበት ሂደት ይህን ይመስላል።
እንግዲህ ከውይይቱ በፊት የነበራቸው expectation አለ፣ የምትጠብቁት ነገር አለ። ወደ ውይይቱ ገባችሁ። በውይይቱ ወቅት የነበረው ሁኔታ እንዴት ነበር? አጠቃላይ ሂደቱ እንዴት ገመገማችሁት እናንተ ሂደቱን?
በጣም ጥሩ። ቅድም እንዳልኩት ነው፣ representation ኣችን በጣም ጥቂት ነው። ለውይይቱ እድል የተሰጠውም ለሐኪሞች በጣም ጥቂት ነው። ቢሆንም ግን ቅድም እንዳልኩት ውይይቱ በኢትዮጵያ ውስጥ ያው ትልቁ ስልጣን ካለው ከክቡር ጠቅላይ ሚኒስትር ጋር በመሆኑ ደስተኞች ነን። ነገር ግን ሂደቱ ላይ አሁንም ካለው እድል አሰጣጥ የሚሆን ድምፃችንን ለማሰማት ያደረግንበት ጥረት የተከደበት መንገድ እና የአመላለስ ሁኔታዎች ትንሽ ቅሬታን ፈጥረውብናል።
በምን መልኩ ማለት ቅሬታዎች የፈጠሩት የምላሾቹ ሁኔታ በምን ጥያቄዎቹ በደንብ አልተመለሱም? የአመላለስ ሁኔታ ነው እንዴት ነው?
በጣም ጥሩ። ጥያቄዎቹ ግልጽ ናቸው። ቅድምም በተወሰነ ደረጃ ለማንሳት እንደሞከርኩት የመጀመሪያው ይሄ እንቅስቃሴ በሐኪሞች ሲጀመር የሕዝብን ጥያቄ ነው መሰረት ያደረገው። ሕዝብ በዚህ ሰዓት ጥራት ያለው ሕክምና ለድርድር የማይቀርብበት ሰዓት ላይ ነው ያለነው። ያንን ጥራት ያለው ሕክምና ለመስጠት የሚያስፈልግ ግብዓት፣ የሚያስፈልግ ሆስፒታል፣ የሚያስፈልግ መድኃኒት፣ የሚያስፈልግ ባለሙያ በበቂ ሁኔታ በኢትዮጵያ ውስጥ የለም። ያንንም practice ለማድረግ የሚሆን አሁን ያለውን የዓለምንም የሆነ የኢትዮጵያ ነባራዊ ሁኔታ ያገናዘበ የሕክምናና የጤና ስርዓት አይደለም ያለን። ፖሊሲውም ረጅም ጊዜ ወደኋላ ሄዶ በመከላከል ላይ የተመሰረተ ነው። መከላከል ጥሩ ነው፣ ግን በአሁን ደረጃ የበሽታዎች ስርጭት በፊት እንደነበረው ትኩረት በምናደርጋቸው በሽታዎች ላይ አይደለም ያለው። በፊት ወባና ተላላፊ በሽታዎች ላይ ነው ትኩረት የነበረው። አሁን የህዝብ አኗኗር ተቀይሯል። የህዝብ ፍላጎት ተቀይሯል። Curative medicine ወይም የሕክምና የማዳን ሕክምና ተገቢውን ትኩረት አላገኘም። ስለዚህ ያንን እንዲስተካከል ነበር ዋነኛ ከጥቅምና ከደሞዝ ከሌሎች እንደው አስፈላጊ ናቸው ብለን ምናምናቸው እነሱ ውጤቶች ናቸው። ስርዓቱ ከተስተካከለ፣ system ኡ ከተስተካከለ በምንሰራው ልክ የማይከፈልበት ምክንያት የለም። ተያይዞ ቀላል የመንግስት ውሳኔ የሚፈልጉ አሉ፣ እነሱንም ያደርጋሉ ብለን እንጠብቃለን። ግን ከመጀመሪያ ስርዓቱ ላይ ያነሳነው ጥያቄ በተገቢ ሁኔታ፣ ሁለተኛ ደግሞ የተመለሰበትም አግባብ በትንሹ ማለት ብዙ ጥሩ ጎኖች ቢኖሩትም ውይይቱን በጥሩ ጎን ብናይም ከውይይቱ በኋላ ያለውን የሐኪሞችን ሀሳብና አመለካከት ስናይ ብዙዎቹ ቅር ተሰኝተዋል። ምክንያቱም ለምሳሌ እንደ ምሳሌ ብንነግር የተነሱ ጥያቄዎች አሉ። ለምሳሌ ከልብ ሕክምና ስፔሻሊስት ከሆኑት ሐኪም እንባ እያነባች ያቀረበችው ኢትዮጵያ ልጆቿን ህፃናት በምትፈልገው ልክ እያከመች አይደለችም። ልብ ቀዶ ሕክምና የሚፈልጉት በሳምንት 10፣ 12 ኦፕሬሽን መስራት እየተቻለ፣ ባለሙያው እያለ፣ የልብ ማዕከሉ እያለ እነኚህ አላቂ እቃዎች በሚፈለገው መልክ መንግስት ልረዳ ስላልቻለ እየሰጠን አይደለንም። ስለዚህ don't push us ብላ ነው ያቀረበች። ያ ማለት የኢትዮጵያ ሐኪም by the way USMLE ከሚፈተኑ፣ USMLE ማለት የአሜሪካ የሕክምና license የሚወሰድበት የፈተና አገባብ ነው። በከፍተኛ ነጥብ የሚያልፉት የኢትዮጵያ ሐኪሞች ናቸው። የእውቀት ችግር የለብንም። የክህሎት ችግር የለብንም። የትኛውም አገር ሄዶ competitive ሆኖ መስራት የሚችል ሐኪም ነው ያለው። ያንን የማጥፋት ዘመቻ ነው እየተካሄደ የነበረው። ማጥለቅለቅና ሐኪምን ማርከስ ተብሎ በቀድሞው የጤና ጥበቃ ሚኒስቴር የተጀመረ እስካሁን ድረስ እየተካሄደ ያለ flood and retain strategy አለ። ያ ይሄንን የኢትዮጵያ ሐኪም quality የማውረድ ስራ ነው። ስለዚህ የትም ሄደን መስራት እንችላለን፣ ግን ህዝባችንን ማገልገል እንፈልጋለን ነው የኢትዮጵያ ሐኪም ጥያቄ። ለዚች የልብ ሕክምና ስፔሻሊስት ተመልሰው እኛም የኮምፒውተር የ IT ሐኪም ነንና ወይ የ IT ባለሙያ ነን፣ እኛ መልቀቅ እንችላለን የሚል አይነት ተገቢ አይደለም። ስለዚህ እኛ እናገልግል ነው ጥያቄው። እንድናገለግል የሚያሰራ system ፍጠሩልን ነው። ህዝባችንን ስለማገልገል አንድ ቀን ተጸጽተን አናውቅም ስናገለግል። በዛ ሁሉ አንድ ምናልባት እንደ አስታማሚ አሁን ያሉት የኢትዮጵያ የመንግስት ሆስፒታሎችን ለአንድ ሰዓት ህመምተኛ ጠይቀን ለመውጣት በሚሰቀጥጥ ሽታ ባለበት በዛ suffocated በሆነ environment አንድም ቀን የታካሚዎችን ህይወት አደጋ ላይ ሳይጥል እያገለገለ ያለ ሐኪም ነው ያለ። ሌላው እኮ ለአንድ ቀን ለ30 ደቂቃ መቆየት የማይፈልግበት ቦታ ውስጥ እየሰራ ያለ፣ secured ባልሆነበት፣ ማንም መጥቶ በጥፊ የሚመታበት፣ ሽጉጥ የሚያወጣበት፣ በክልሎች ከሄድን የመንግስት ካድሬዎች እንደፈለጉ ሊያደርጉ የሚፈልጉበት system ውስጥ እስካሁን ድረስ እየሰራ ያለ ሐኪም ነው ያለው። ስለዚህ ይህንን መረዳትና የእኛን pain የህዝብ pain እንደሆነ ተረድቶ ምላሽ እንኳን ባይሰጥ recognition እንፈልግ ነበር። ሁለተኛው ለ senior ሐኪሞቻችን የተሰጠው ምላሽ አግባብነት አለው ብለን አናስብም።
ለምሳሌ ያህል አንድ ሰዓት የመንግስት ሆስፒታል ውስጥ የማይሰራ senior ሐኪም 9,000 ብር ሲበዛበት ነው የሚል ምላሽ ነው የተሰጠው። እውነት ለመናገር እኔ የቀዶ ሕክምና specialist ስማር የእኛ ትልልቅ ሐኪሞች አሉ ምናከብራቸው፣ አጠገባችን እንዲሆኑ ብቻ የምንፈልጋቸው፣ እነ ፕሮፌሰር ብርሃኑ ቆጥሰው፣ እነ ፕሮፌሰር ተሰማ እርሱሞ፣ የነሱ በታማኝነት እስካሁን ማገልገላቸው፣ ቀዶ ሕክምናም ስንሰራ ምንም ችግር ቢፈጠር ከኋላችን አሉ ብለን የምናስባቸው፣ ጠዋት መጥቶ የ10 ደቂቃ ንግግር ቢያደርጉ ስንቶቻችን ውስጥ ራዕይ የሚከቱ ሐኪሞችን አንድ ሰዓት ሳይሰሩ 9,000 ብር ተከፈላቸው፣ ያ ብዙ ነው ብሎ ማውራት ትንሽ፣ ምክንያቱም የእነሱ ጓደኞች እኮ በዚህ ሰዓት አሜሪካ የገቡት በአመት 500 እና 600 ሺህ ዶላር በሚከፈልበት system ውስጥ ያሉ ናቸው። እነሱ ግን ለሀገራቸው ታማኝ ሆነው እስካሁን ያገለገሉት መኖራቸው ብቻ ራሱ ለኢትዮጵያ ክብር ነው፣ ለእኛ ለወጣት ሐኪሞችም ክብር ነው፣ ደጀንም ናቸው። ስለዚህ እነሱ በተዋረዱበት መንገድ ነገ የእኛም መዋረዳችን አይቀርም። ስለዚህ at least እኛ የምንጠብቀው recognition ኑ እንኳን ቢጠፋ insult ኡን ግን አንፈልግም ነበር። የትኛው ሐኪም ነው ሰዓት የማያከብረው? እውነት ነው፣ በየትኛውም ባለሙያ ሰዓት የማያከብር ስነ ምግባር የሌለው ሊኖር ይችላል። የትኛውም የሙያ ስርዓት ውስጥ ሐኪም ውስጥ እንደዛ የሚያደርግ የለም አለ። ግን ሰዓት አለማክበር የሐኪም ባህሪ ተደርጎ፣ ለጋውኑ አለመከበር የሐኪም ባህሪ ተደርጎ፣ ጽዳት አለመጠበቅ የሐኪሙ ባህሪ ተደርጎ መነሳቱ በጣም ቅር አሰኝቶናል።
ስለዚህ በጠቅላይ ሚኒስትሩ አንዳንድ የመድረኩ ምላሾች ላይ ሐኪሞች ብዙ ደስተኛ የሕክምና ባለሙያዎች
እኛ ያሰብነው እሳቸው ምናልባት የጤናውን ሴክተር ትኩረት አድርገዋል፣ እናመሰግናለን። ከነገሩን ሪፖርት የ information ወይም የ information gap እንዳለ ተረድተናል። እየተደረጉ ያሉትም ለውጦች ለእኛ ግልጽ አይደለም። ጤና ጥበቃም ግልጽ አላደረገም። የሳይንስና ከፍተኛ ትምህርት ሚኒስቴርም ግልጽ አላደረገም። ስለዚህ የ information gap ነበረ። ያ gap እንደተጠበቀ ሆኖ እሳቸው ትክክለኛ የጤና አማካሪ የላቸውም ብለን ነው የምናስበው። እንደ ማንኛውም ሰው የሰፈር ወሬ ነው የሰሙት። ከእሳቸው ይህን አንጠብቅም። በጣም እናከብራቸዋለን፣ በጣም እንወዳቸዋለን። ግን preoccupied ነበሩ ብለን ነው እያሰብን ያለ ነው። Preoccupied ስንል የሐኪሞች መገለጫ ያልሆኑ ግን እንደ ተራ አሉባልታ በከተማዎች በሰፈሮች የሚነገሩት ነገሮች እሳቸው ጋርም ደርሷል። ለዛ ነው እንደዚህ የመለሱት። ስለዚህ ትክክለኛ የእኛን motive የእኛን ጥያቄ ቢረዱ እንደዛ አድርገው ይመልሳሉ የሚል እምነት ያለ። ስለዚህ የነበራቸው information ትክክለኛ information አይደለም። የኢትዮጵያ ሕክምናም የሚገልጽ information አይደለም። ስለዚህ የእሳቸው ችግር አይመስለኝም። አጠገባቸው ያለው ያንን prefeed ያደረገው occupy ያደረገው ሰው የሐኪምን ትክክለኛ መገለጫ ሳይሆን የተወሰኑ ሐኪሞች መገለጫ የሆኑትን የአጠቃላይ የጤና ስርዓት ወይም የሐኪሞች ችግር ተደርጎ ግን ቀድመው preoccupied ሆነው ነው ወደ መድረኩ የገቡት።
ጥሩ፣ እንግዲህ አንድ ከዛ በኋላ ጠቅላይ ሚኒስትሩ መድረክ ላይ ምላሽ ሰጡ። ከዛ በኋላ ደግሞ የጤና ሚኒስትርም እንደዚሁ መግለጫ ወጣ። አንዳንድ ማሻሻያዎችንም በመግለጫው ላይ ጠቅሷል እና ከውይይቱ በኋላ መድረኩ ላይ ያላችሁ ቅሬታ እንደተጠበቀ ሆኖ ከውይይቱ በኋላ በተወሰዱት እርምጃዎችና በመግለጫው ላይ በተሰጡት አንዳንድ ሀሳቦች ላይ ያላችሁስ ሁኔታ እንዴት ይመስላል?
በጣም ጥሩ። ምናልባት ቅድም እንዳልኩ ጥያቄያችን just ጥቅም ብቻ ቢሆን ተመልሶልናል። ለምሳሌ ያህል በወንጀልነት የፈረጅነው አንድ ሐኪም ሲመረቅ እንደ ማንኛውም ባለሙያ የወጪ መጋራት አዋጅን ተከትሎ መክፈል ሲገባው ላለፉት ዓመታት በግዳጅ ከ470 ሺህ እስከ 500 ሺህ ይከፍል የነበረው በአንድ ቀን ተለውጧል። የአንድ ውጤት ነው። Duty ወይም ትርፍ ሰዓት ሐኪሞች ወይ ጥቅማ ጥቅም ሲሰጣቸው ትክክል ነው ብለን በማናምነው መልክ ታክስ ይደረግ ነበር።
ታክሱን መንግስት ሊከፍል የወሰነ ውሳኔ እንደ ጥሩ ጎን ነው የምናየው። የጤና ስርዓቱንም ለማሻሻል የተወሰኑ initiative ኦች አሉ። ጥሩ ነው። ከግል ሕክምና ኮሌጆች ሲመር የሚመረቁት ከፍለው ተምረው 179 ሺህ ወይም 2 ዓመት ማገልገል እንደ ግዴታ ይቀመጥ ነበር። ይሄ ከመጀመሪያ ደረጃ ህገወጥ ነው። እሱ ተስተካክሏል ተብሏል። ጥሩ ጅማሮ ነው። ከዚህ በፊት ዩኒቨርሲቲዎች ያስተምሩና እንደ ባሪያ መጠቀም ይፈልጉ ነበር። የትም ህገ መንግስቱን የሚጥስ የትኛውም የኢትዮጵያ ባለሙያም ሆንክ ሰው የፈለክበት ቦታ ተንቀሳቅሰ የመስራት ህገ መንግስታዊ መብት አለ። ነገር ግን የኛ ሆስፒታሎች፣ የኛ ዩኒቨርሲቲዎች ስትማር የከፈሉትን ደሞዝ እንደ መያዣ ቆጥረው እንዳትንቀሳቀስ ገደብ ይጥሉ ነበር። ያንን ለማስተካከል በሀገር አቀፍ ደረጃ ትምህርትን ሙሉ በሙሉ የፌዴራል ጤና ጥበቃ ሚኒስቴር እንዲሸፍን፣ ከዛ በኋላ እንደ በፊቱ ወደ የኒዱ ወዳለበት የሚመድብበት አሰራር መዘርጋቱ ጥሩ ጎን ነው። ስለዚህ ጥሩ ውጤቶች አሉ። ለዚህም እናመሰግናለን። ነገር ግን የኛ ጥቅም አይደለም መጀመሪያ ጥያቄው፣ ቅድም ብያለሁ። የጤና ስርዓቱ የሕክምና ስርዓቱ ትኩረት ይፈልጋል። ጥራት ያለው ሕክምና ደግሞ በምንም መንገድ ለድርድር መቅረብ የሌለበት ነገር ነው። ምክንያቱም አንድ ሰው የመኖር መብት አለው። ህገ መንግስታዊ ብቻ ሳይሆን ሰው ስለሆነ ብቻ የተሰጠው መብት ነው። አንድ ሰው ደግሞ ሊኖር የሚችለው ስታመም የሚታከምበት፣ ስታከም ደግሞ ጥራት ያለው ሕክምና የማግኘት መብቱ ሲጠበቅ ነው። ስለዚህ ጥራት ያለው ሕክምና ያለ ግብዓት፣ ያለ መድኃኒት፣ ያለ ባለሙያ መስጠት አይቻልም። ስለዚህ ባለፈው እንደ ጥያቄ እንዳነሳነው አብዛኛዎቹ ሆስፒታሎች ህንፃ ብቻ ናቸው። እውነት ለመናገር ህንፃ ብቻ ይዘን ደግሞ ጥራት ያለው ሕክምና መስጠት አንችልም። ሕክምናን የሚሰጠውን ማከም የመጀመሪያ ተግባሩ መሆን ነበረበት ጤና ጥበቃ ሚኒስቴር፣ መንግስትም። ለምሳሌ ያህል እኔ ኦፕሬሽን ስሰራ ደም ምን ያክል እንደምረጭብኝ እኔ ነኝ የማውቀው። አንዳንዴ ማስክ ስለምናደርግ ማስኩን ኋላ ምናልባት 10፣ 15 እስከ 16 surgery በቀን እንሰራለን። ስናየው ደም ብቻ ነው። መነጽር እንኳን goggle በአቅም goggle የለም አይኔን እንድትሸፍን። ያ ማለት ለብዙ ተላላፊ በሽታዎች እንጋለጣለን። ለኤችአይቪ እንጋለጣለን። ለ hepatitis B፣ hepatitis C ቫይረስ እንጋለጣለን። ለሌሎች ተላላፊ በሽታዎች የመጋለጥ እድላችን ከፍ ያለ ነው። Simple example ብሰጥ በክትባት መከላከል የምንችላቸው አሉ። ለምሳሌ hepatitis B ሁሉም ጤና ባለሙያ ከደም ጋር ከ infectious ከሆኑ ነገሮች ጋር የሚገናኝ መከተብ አለበት። ያንን ግን የኢትዮጵያ መንግስት ያደረገ አይደለም፣ ጤና ጥበቃ ያደረገ አይደለም። ሁለተኛው ሐኪሞች ይታመማሉ፣ ሰው ናቸው። እኛ ጓደኞቻችን አሉ እየሰሩ አብሮኝ undergraduate ስንማር ሰዎቹ ሲያስሉ አብረን ነው የምናስለው። ለቲቢ የተጋለጡ፣ ለቲቢ ብቻ ሳይሆን መድኃኒት ለተለማመደ ቲቢ የተጋለጡ፣ የሕክምና በዛን ሰዓት ኢትዮጵያ ውስጥ የለም። እስከ ደቡብ አፍሪካ አዋተን ለምነን ቤተሰብ ጠይቀን ያሳከምናቸው ጓደኞች አሉ። የሕክምና ባለሙያ ተማሪ እያለን ከተመረቅንም በኋላ የታመሙ ጓደኞቻችን አሉ፣ ሐኪሞች አሉ። እዛው እንኳን የምታክምበት ሆስፒታል ጓደኛ ሊያክም ካርድ ከፍለህ ነው የምታወጣው። ምርመራ ከፍለህ ነው የምትመረመረው። በራሲ ጓደኛ እዛው የምታክምበት ተቋም ውስጥ ለመታከም ግን ሌሎች ድርጅት የሚያሳክማቸዋል የኢትዮጵያ ንግድ ባንክ፣ ሌሎች list ማድረግ ይቻላል። ጤና ሙሉ ኢንሹራንስ የሚገባላቸው። እኛ የኢትዮጵያን ሕዝብ ጤንነት እየጠበቅን ለራሳችን ግን guarantee የለንም፣ ኢንሹራንስ የለንም። አንድ ጓደኛችን ታመመ። የግድ ህንድ ሄዶ መታከም፣ እዚህ መታከም ስለማይችል ህንድ መሄድ ነበረበት። ጤና ጥበቃ ድጋፍ ለመጻፍ፣ ድጋፍ ማለት ድጋፍ ስለ ለብሔራዊ ባንክ ዶላር ምንዛሪ እንዲያገኝ፣ ካንሰር ነው የታመመው። አንድ ሳምንት 2 ሳምንት ካንሰር ህመም ላይ ምን ያክል ችግር እንደሚያመጣ እኛ እናውቃለን። ዶላር ለማግኘት ምን ያክል ዋጋ እንደከፈለ እናውቃለን። አዋተን ሐኪሞች ጥቁር አንበሳ ያለን፣ ጳውሎስ፣ ዘውዲቱ ያሉ specialize የሚያደርጉ resident ኦች አዋተን ለማሳከም ስናደርግ ዶላር ለማግኘት 2ና 3 ሳምንት በላይ ያንን ኃላፊነት መውሰድ የነበረበት ጤና ጥበቃ ሚኒስቴር ነበረ። ስለዚህ ስንሰራ ለሚፈጠር ለእያንዳንዱ ነገር ምንም ምንም security የለንም። ሌላው ቢቀር በዚህ ግብዓት ባልተሟላበት፣ መመርመሪያ ባልተሟላበት፣ ራሳችንን አሳልፈን በምንሰጥበት የሕክምና ስርዓት ውስጥ እያገለገልን ባለንበት ሰዓት ቅድም እንዳልኩ ማለት ነው፣ መጥቶ ሰው ቢደበድብ ዘበኛ መጥቶ አንተ መከላከል አይችልም። ማንም medico legal የሚባል አለ። Medico legal ማለት ስህተት ሲፈጠር ሕክምና ስህተት ነፃ አይደለም። የትኛውም ስራ የትኛውም ሙያ ስህተት አለው። ነገር ግን በሕክምና ከሰው ሕይወት ጋር በሞትና በሕይወት መካከል ስለሆነ ስራችን ጥንቃቄ በጣም ያስፈልጋል። ለዛም ምንችለውን ያክል እናደርጋለን። ግን ስህተት አይኖርም ወይ? ይኖራል። ስህተት ተፈጠረ መፈጠሩ እንኳን ሳይረጋገጥ አሁን ሰዓት ላይ በተለይ በክልሎች እየተደረገ ያለው አንድ ፖሊስ አዛዥ ይደውልና ይሰሩት ከኦፕሬሽን ክፍል glove ሳያወልቁ እስር ቤት የገቡ ጓደኞቻችን አሉ። ስለዚህ እኛም ራሳችን አሳልፈን ስንሰራ እንኳን ለእኛ የሚቆም አንድም ነገር የለም። ምንም guarantee የለንም።
እዚሁ ጋር ነው። አንተ እንደ ሕክምና ባለሙያ በስራ ላይ እንዲህ አይነት የገጠመህ ነገር አለ? እንደ ምሳሌ የሚጠቀስ?
Personally እውነት ለመናገር ያው direct ከሕክምና ስህተት ጋር የገጠመኝ ነገር የለም። በቅርቡ እንኳን አርባ ምንጭ ነው የምሰራው ብያለሁ። አርባ ምንጭ ሆስፒታል ኦፕሬሽን ስሰራ አድሬ ጠዋት 1 ሰዓት ውሃ ልገዛ ወደ ውጭ እየወጣ ነበር። እየወጣሁኝ እንግዲህ ጠዋት ነው፣ ትራፊክ ፍሰት ስላልነበረና መንገዱ በጣም የተበላሸ ስለነበረ በተቃራኒ መንገድ ያጥፋት ነው ይሄ መኪናዬን እየነዳው ነበር። በመሀል ከየት የመጡ እንደሆነ የማላውቃቸው ሁለት ትራፊክ ፖሊሶች መጡ፣ በፖሊስ ፓትሮል። ምን ሆነ ነው ተባልኩ። አይ እንዲህ እንዲህ ኦፕሬሽን ላይ አድሬ ነው፣ ደክሞኝ ውሃ ልገዛ እየወጣሁ ነው። ውረድ ነው ያለኝ። ለምን አልኩት። ጥፋት አጥፍቻለሁ፣ ስለዚህ እቀጣለሁ። ግን ያጠፋሁት purposely አስቤ ሳይሆን ይሄ ችግር ስለነበረ አዳር ኦፕሬሽን ሰራ ስላደርኩ ነው። መንጃ ፈቃድ አለኝ። መንጃ ፈቃድ እዛው ግቢ ውስጥ ስለምንኖር ውስጥ ነው ያለው፣ ግን መታወቂያ ያው አንስቶ ዶክተር በጋሻው አንብቦ ውረድና ታርጋ ፍታለኝ። መፍቻውን ያዝከው አንተ ነህ፣ ህጉም የሚፈቅደው አንተ እንድትፈታ ነው አልኩኝ። ፈቶ ሰድቦ መታወቂያን መንጃ ፈቃድ ምንድነው ታርጋ ይዞ ሊገባ ስል የሚቀጣበትን part ስጠኝና ኋላ ተቀጥቼ ወስዳለሁ አልኩት። ምንም ሳይል በጥፊ ነው የመታኝ። በምሰራበት ሆስፒታል በር ላይ፣ ለዛው ማን እንደሆንኩ እያወቀ። ማለትም ማንም ሰው ጥፋት ሲያጠፋ የሚጠየቀው በወንጀል ነው። የሚቀጣውም ያንን ህግ ስለተላለፈ እንጂ ለየትኛውም ለፖሊስ አባል በጉልበት እዛው ፍትህ መስጠት ስልጣን የለውም። እስካሁን ድረስ ግን ይሄ happen ያደረገው last week ነው። ከጀርባ ምን አለ እኔ አላውቅም። እኔ ባለሙያ እንጂ ፖለቲከኛ አይደለሁም። አሁንም የምንከራከረው ክቡር ስለሆነው ስለ ሰው ልጅ ህይወት ነው፣ ስለ ጤና ሙያ ነው፣ ስለ ህዝባችን ጥያቄ ነው። ከየትኛውም ፖለቲከኛ ጀርባ የለንም፣ ግን ስለ ሙያችን ያገባናል። እንደ ሌሎቹ ዝም ማለት ይቻላል፣ ግን እኔን ያላገባኝ ማን ነው መጥቶ ሊያገባው የሚችለው? ስለዚህ ሁሉም ሰው ሊያውቅ የሚገባው ከፖለቲካ ጋር የሚገናኝ አይደለም። ይሄ ስለ ሙያና ሙያ ብቻ ነው እየተነጋገርን ያለን። ይሄ ግልጽ እንደሆነ እንፈልጋለን።
ጥሩ፣ እንግዲህ ጥያቄዎች አነሳችሁ። አንዳንድ ሰዎች ግን ምን ይላሉ? ጥያቄዎቹን ማንሳት አግባቢ ቢሆንም አሁን ባለው በሀገሪቱ ሁኔታ ግን የሕክምና ባለሙያዎች ትንሽ ትዕግስት አድርገው አገሪቱ ስትረጋጋ ጥያቄ ቢያነሱ መልካም ነበር ይላሉና እንዴት ነው የሀገሪቱን ወቅታዊ ሁኔታ እናንተ አገናዝባችኋል? አሁን ወደዚህ አይነት ጥያቄ ስትመጡ?
በጣም ትክክል። ኢትዮጵያ በለውጥ ጎዳና ላይ ያለችው። ለውጡ አብዛኛውን ሴክተር ነክቷል። ምናልባት ለእኛም ግልጽ ባልሆነ መንገድ ጤና ጥበቃንም፣ ትምህርት ሚኒስቴርንም፣ የሳይንስና ከፍተኛ ትምህርት ሚኒስቴርንም ነክቶ ሊሆን ይችላል። እኛ እንደ ባለሙያ ግን ያ ለውጥ really እነኝን እኛ የሚመለከተን ብለን በምናስባቸው መስሪያ ቤቶች ተፈጻሚነቱን እንጠራጠራለን። ስለዚህ ይሄ ጥያቄ ከመጀመሪያ ስንነሳ ቅድም እንዳልኩ ነው፣ ወቅታዊ ነው። እንደውም ትክክለኛ ሰዓት ነው። አገሪቷ ለውጥ ላይ ነው ያለችው። ለውጡ ጤና ስርዓቱንም መንካት አለበት። ክቡር ጠቅላይ ሚኒስትራችን እንደሚሉት እንደመር። ስለዚህ ጤና ጥበቃ የሚያስቀምጠው የራሱ ራዕይ አለ። አምራች፣ ጤናው የተጠበቀ ኢትዮጵያን ማየት ነው። ያንን ለመፈጸም ግን ለዛም መፈጸም የሚሆነውን ሞተሩን ረስቶታል። ሞተሩ ካልተንቀሳቀሰ ጭንቅላት ሊንቀሳቀስ አይችልም። ከፊት ለፊት ያለው ዋጋ የለው። ስለዚህ ያንን ራዕይ እኛ ውስጥ መክተት ነበረበት። ጤና ባለሙያ ላይ ያ ራዕይ አለ የለም። ስለዚህ ለዛ ራዕይ ተባብረን ተጋግዘን ለመስራት ይሄ ትክክለኛው ሰዓት ነው። ይሄም እድል በግልጽ እንድናወራ የተፈቀደውም የዚህ ለውጥ ውጤት ነው። ስለ ችግሮቻችንን በግልጽ ከጠቅላይ ሚኒስትር ጋር መተን እንድናወራ የአንድ ለውጥ ውጤት ነው። ያ ለውጥ ግን ሙሉን የጤና ስርዓቱን ቀይሮ ምንፈልጋትን ኢትዮጵያ ጤናማ ሕዝብ ያለባት አምራች ዜጋ ተፈጥሮ ማየት የሁሉም የጤና ባለሙያ ራዕይ እንዲሆን ያንን ራዕይ ለማሳካት አሰሩን ነው እያለን ያለ ነው። ስለዚህ ለመደመር ጊዜ አንፈልግም አይደለ? ስለዚህ እኛ የምንደመር ነው እያለን ያለ ነው። ተደምረን ለራዕይ እንስራ፣ አንድ እንሁን። የነበሩት ልማዳዊ አሰራሮች እስካሁን ድረስ የብዙውን ሐኪም ህይወት አበላሽቷል። የብዙ ጤና ባለሙያ ራዕይ አልባ አድርጓል። ስለዚህ እኛ ውስጥም ራዕዩ ይግባ። ስለ ኢትዮጵያ ጤንነት ያገባናል። ከጤና ባለሙያ የበለጠ ፖለቲሻኑ አያገባው። ስለዚህ እኛ ነን መጀመሪያ ስለ ጤናው የጤና ዋና ሞተር ነው ብለን የምናስበው ሐኪም ብቻ ሳይሆን ሁሉም የጤና ባለሙያ። ምክንያቱም ጤና ባለሙያ ጤና ስርዓት በመጀመሪያ ደረጃ team work ነው።
ለዛውም እሳቸው እንዳሉት functional team ነው መሆን ያለበት። ለምሳሌ ልንገር፣ አንድ ታካሚ ወደ ሆስፒታሎች ሲመጣ መጀመሪያ የሚያገኘው ጥበቃ ነው። ከዛ ቀጥሎ reception፣ ካርድ ክፍል፣ ከዛ ሐኪም ጋር ይመጣል፣ ይመረመራል። ወደ ላቦራቶሪ ይሄዳል፣ ወደ አልትራሳውንድ፣ ወደ X-ray፣ CT፣ MRI ይሄዳል። ከዛ ውጤቱ ይሰበሰብና ተመልሶ ሐኪም ጋር ይመጣል። ሐኪሙ ላለው ለተገኘው በሽታ መድኃኒት ይጽፋል። ከዛ ወደ መድኃኒት ቤት ይሄዳል። የነኚህ ሁሉ effect ነው አንድ ሰው እዛ ሆስፒታል ሄዶ ሲወጣ የሚያገኛቸው ግለሰቦች። እንዲህ እስኮ የትኛው ኢትዮጵያ ውስጥ ያለ ሆስፒታል ነው ስለ ደንበኛ አቀባበል ለጥበቃው የሚያስተምረው፣ ለ receptionist ኡ የሚያስተምረው፣ triage ላይ ለሚሰሩ ነርሶች የሚያስተምረው? ስለዚህ ሐኪም ላይ ብቻ ብንሰራ መጀመሪያ ከጥበቃው ጋር ተጣልቶ የመጣ፣ ካርድ ክፍል ካርዱ ጠፍቷል ተብሎ ተናዶ 2 ሰዓት ላይ ሆስፒታል የመጣ፣ እኔ ጋር 5 ሰዓት ተኩል የመጣ ንዴቱን ነው እኔ ላይ የሚያሳየኝ እንጂ ህመሙን አይደለም የሚነግረኝ። ስለዚህ መሰራት ካለበት ሁሉም ላይ ነው መሰራት ያለበት። እንደ ሌላ መስሪያ ቤት አይደለም የሕክምና ተቋም። ሰው የሚመጣው ውስጡ ብዙ ችግር ይዞ ነው፣ ብሶቱን ይዞ ነው፣ ህመሙን ይዞ ነው። መጥቶ ግን ከሆስፒታሎች የሚያገኘው አቀባበል ጥሩ ካልሆነ መጀመሪያ ተሰዳቢው ሐኪሙ ነው። ግን እኔ ጋር የሚደርሰው ታካሚ ተናዶ ከሆነ፣ መድኃኒት ከሌለ የሐኪም ችግር ይመስለዋል። ላብራቶሪ ስላክ ላብራቶሪ አንዳንድ ሆስፒታሎች ሽንት ሰገራ መስራት በማይችሉበት ደረጃ ያሉ ሆስፒታሎች አሉ። ስለዚህ ግል ሕክምና ተቋም ሂዱና አሰሩ ሲባል እኛ ኮሚሽን ያለን ነው መስለው። መንግስት ራሱ ማስተካከል ያለበትን ሳያስተካክል የግል ክሊኒክ ለምንድን ነው ምርመራ የሚላከው ይላል። እዛ ብኖር ማን ይልካል? እኛ ደስተኛ ነን? ተረድተኛል አይደለም? ስለዚህ የትኛው በ100% እርግጠኛ የምናገረው ሐኪም ውጭ ሄደ መድኃኒት ግዛ፣ ውጭ ሄደ አልትራሳውንድ አሰርተና፣ ውጭ ሄደ CT scan አሰርተና ስል ውስጣችን feel እያደረገ ነው የምንልከው። ምክንያቱም አንዳንዱ የእኛ ህዝብ እኮ ስመጣ የትራንስፖርት አጥቶ ነው መጣ ለምኖ ሰፈር ላይ ሽንት ማሰራት የማይችል፣ 5 ብር ምርመራ ማሰራት የማይችል ህዝብ ነው መጀመሪያ የመንግስት ተቋም መጣ። ከኪሳችን አውጥተን ምርመራ ያሰራንላቸው ታማሚዎች አሉ። እነሱ ሲያለቅሱ አብረን አልቅሰናል። እነሱ ሲጎዱ እኛ ደስተኛ ልንሆን አንችልም። ስለዚህ system ኡ የፈጠረው ችግር ከህመምተኛው የበለጠ ተጎጂ ያደረገው ሕክምና ስርዓት ውስጥ ያለውን ባለሙያ ነው። ያንን አስተካክሉልን ነው የምንለው። ከዛ ውጭ ጥያቄ የለም።
ሌላ እንደው አሁን የሕክምና ባለሙያዎችን እና በዘርፉ ያሉትን ሰዎች ኪነ ጥበቡ አለ፣ ሚዲያው አለ፣ ማህበረሰቡ አለ። እንዴት ነው የሚረዱት? እንዴት ነው የሚገልጹት?
በጣም ጥሩ ጥያቄ ነው። አመሰግናለሁ። ሚዲያ normally bridge ነው አይደለ? በሆነ መስሪያ ቤትና በህዝብ መካከል። ኢትዮጵያ ውስጥ ግን በሕክምናውና በታካሚው ወይም በሐኪሞችና በህዝቡ መካከል ላይ የነበረውን trust መተማመን አጠፉ ብለን ከምንወቅሳቸው ተቋማት አንዱ የኢትዮጵያ ሚዲያ ተቋማት ናቸው። የ printing ሚዲያውንም audiovisual ንም ሌሎችንም ጨምሮ ከመንግስት ቀጥሎ ማለት ነው።
በምን መልኩ?
ለምሳሌ ልንገር፣ ብዙ ጊዜ ስናይ እኔ የቀዶ ሕክምና specialist ነኝ። እገባለሁ፣ ቀዶ ሕክምና ልሰራ ሰዎችን ሳማክር የመጀመሪያ ውስጣቸው discomfort የሚሰማቸው የሌለ ግን ህብረተሰቡ ውስጥ የገባ mistrust አለ። ለምሳሌ ያህል ሐኪሞች ኩላሊት ይሰርቃል። ይህን የማያስብ ከትንሽ ህፃን እስከ አዋቂ የኢትዮጵያ ህዝብ የለም። እዚህ ጋር ግልጽ እንድናደርግ ኢትዮጵያ ውስጥ ኩላሊት ይሰረቃል። Setup ኡ ቢኖር ምናልባት ከዛሬ 50 ዓመት 100 ዓመት በኋላ ምናልባት አሁን ባለው ሁኔታ ወባ በተገቢው መንገድ ያላከመ፣ pneumonia ን ማከም ያልቻለ ተቋም ይዘን እንዴት አድርገን ነው ኩላሊት ልንሰርቅ የምንችለው? ኩላሊት ለመስረቅ እኮ transplant የሚሰሩ center ኦች ያስፈልጉናል። እኛ ጋር እኮ እኛ ኢትዮጵያ ውስጥ transplant ከጀመርን ገና 2 ዓመታችን ነው። ለዛውም የኩላሊት ንቅለ ተከላ በቅዱስ ጳውሎስ፣ ያም ከአሜሪካ ሚቺጋን ዩኒቨርሲቲ ጋር በመተባበር። ስለዚህ ያንን እንኳን የሚያደርግ አንድ ተቋም ባልገነባንበት ሁኔታ እንዴት አድርገን ኩላሊት ልንሰርቅ እንችላለን? ይሄ መታወቅ አለበት። ሁለተኛ፣ ዘገባ ሲከናወን መደረግ ያለባቸው ጥንቃቄዎች አሉ። እኔ ጋዜጠኛ አይደለሁም፣ ግን በየትኛው መንገድ ሚዛናዊነት የሌለው ዘገባ የጋዜጠኝነት ስነ ምግባርን የተላበሰ ነው ብዬ አላምንም። የሆነ ችግር ሲኖር ችግሩ ተፈጠረብኝ ያለን ሰው ብቻ ይዘን ዘገባ የምንሰራ ከሆነ ትክክለኛ ነው ብዬ አላምንም። ስለዚህ ሕክምና ስህተትን በተለይ በሚዘገብበት ወቅት ህመምተኛው ተጎድቻለሁ ስላለ ብቻ ዘገባ መሰራት አለበት ብዬ አላምንም። ህመምተኞቻችን እንዲጎዱ አንፈልግም። እኛ ለማን ነው ያለነው? ለማን ነው የምንሰራው? ስህተት ይኖራል ወይ? ቅድም እንዳልኩ ስህተትን significantly ልንቀንስ እንችል ይሆናል እንጂ 100% ስህተት የሌለው ሙያ የለም። ጥንቃቄ ግን የሚፈልግ ሙያ ውስጥ ነው ያለው። አንድ ውጤት ብነግርህ አሜሪካ ውስጥ ከፍተኛ ገዳይ ከሆኑ በሽታዎች የሕክምና ስህተት ሶስተኛው ነው። ለዛውም በእኛ ጋር በማይወዳደር የሕክምና ተቋማት ሁሉም ምርመራዎች፣ ሁሉም ነገር ተሰርቶ computerized በሆነ መልክ በሚደረግበት እንኳን የሕክምና ስህተት ሶስተኛው ገዳይ ነው። ስለዚህ እኛ ስህተት አንሰራም ብለን ልንመጻደቅ አንችልም። ስህተት እንሰራለን።
ስለዚህ ሚዲያው በህብረተሰቡና በእናንተ መካከል gap ፈጥሯል።
ሚዲያው Gap ፈጥሯል። አንድ example ልስጥ። ፊልም አለ። ፊልምም the same። እኔ ከአሁን በኋላ የምመክረው የፊልም ባለሙያዎችን ሕክምና ነገርን ሲያስቡ በጣም ቀላል ነው። አሁን የትኛውም የኢትዮጵያ ክልል ውስጥ ሐኪም አለ፣ ቢያማክሩ ጥሩ ነው። ምክንያቱም ትንሽ ነገር ሚዲያ ላይ ሲወጣ አመለካከት ላይ የሚፈጥረው ችግር በጣም ከፍተኛ ነው። ስለዚህ አንዱ example ለምሳሌ በቅርብ ከዓመት በፊት የወጣ ፊልም አለ፣ ሚስቴን ዳርኳት። ስለዚህ እሱ ፊልሙን አላወራም አሁን፣ ግን የነበረው ስለ ደም ካንሰር እንዴት diagnose እንደሚደረግ አንድ ሐኪም ቢጠይቅ ኖሮ ያንን ስህተት የሚስቴን ዳርኳት ደራሲ ይሰራል ብዬ አላስብም። Leukemia ወይም የደም ካንሰር ዝም ብሎ በአንድ ደም ተወስዶ አንተ በዚህ ወር ትሞታለህ የሚል list የለም። ሐኪም እኮ እግዚአብሔር አይደለም። ከወር በኋላ ይሞታል የሚል የለም። ምናልባት የበሽታውን ከፍተኛ ደረጃ አይቶ prognosis የሚባል ነገር አለ። ምን ያክል ጊዜ ይኖራል። እሱም perfect አይደለም። ሶስተኛ፣ አሁን ላይ የወጡ ነቢያት ትልቅ gap እየፈጠሩ ያሉ። እኔ ሃይማኖትን አከብራለሁ። የትኛውንም ሃይማኖት እናከብራለን። እንደ ባለሙያ ግን የምናየው ክፍተት አለ። በተለይ አንዳንዶቹ ሁሉንም በሽታ እግዚአብሔር ተአምራት ተአምር ይሰራል። አዎን ይሰራል። በማን በኩል ሊሰራ ይችላል? ሕክምና ላይ በሐኪሞች በኩል ሊሰራ ይችላል። ሙያውን ስለሰጠን ነው የምንሰራ አይደለ? የእግዚአብሔር ስጦታ ነው። ስለዚህ ዘመናዊ ሕክምናን እንዲሸሹ እየተደረጉ እየተሰበኩ ነው ያሉት። በተለይ አሁን አዲስ የወጣ የነቢያት revolution ምን ለማለት ፈልጌ ነው? ኢትዮጵያ ሕዝብ በብዙ ችግር ውስጥ ነው ያለው። እንደሆንልንም የምንፈልጋቸው በጣም ብዙ ናቸው። ኦፕሬሽን ሳይሰራ በቃል እንዲድን የሚፈልግ ብዙ ህመምተኛ አለ። ምክንያቱም desperate ሲሆን ማንኛውም ሰው እግዚአብሔርን ነው የሚያየው። ያንን እንደ መጠቀሚያ የተጠቀሙ ያሉ ነቢያቶች አሉ። ስለዚህ ከዘመናዊ ሕክምና example ልስጥ። HIV ተፈውሰዋል የሚባል በየቀኑ ይመጣል። ለምሳሌ እኛ ተቋም በቀን አምስት ስድስት መጣ፣ ለምንድን ነው ብለን አጣራን። ለካስ መድኃኒት የሚወስዱ የኤችአይቪ ጸረ HIV መድኃኒት የሚወስዱት ሲሄዱና ያስጸልያሉ። ከዛ በኋላ ድነሻል ይባላሉ። Check ለማድረግ ይመጣል። እንደ አዲስ እንደማያውቀው ነው። አለብን ስንል የለብኝም ብለው ይሄዳሉ። መብላት ያቃተው የምግብ እጥረት ሆኖ NG tube ያለውን ህፃን ቴሌቪዥን መስኮት ላይ አውጥቶ NG tube ነቅሎ እንዲሞት ያደረጉት ብዙ ናቸው። መድኃኒት የሚወስዱትን የካንሰር መድኃኒት ድናል ተብሎ አቁመው የሞቱ ብዙ ናቸው። የኤችአይቪ መድኃኒት አቁመው የሞቱ ብዙ ናቸው። ስለዚህ አሁንም እዚህ ጋር mistrust እየተፈጠረ ነው ያለው። We are not against፣ ማንም ምንም የማመን የመቀበል መብቱ ነው። ግን ከሙያው አንጻር ጥንቃቄ የሚፈልግ ነገሮች እየታዩኝ ስለሆነ ነው ይህን ለማንሳት የፈለግኩት።
ጥሩ። ሌላው እንግዲህ በቅርቡ ሰልፍ ይካሄዳሉ የሚባሉ ነገሮች አሉና በእናንተ በኩል ማን ነው የጠራው? በምንድነው መልኩ ነው የሚካሄደው? መቼ ነው የሚካሄደው?
በጣም ጥሩ። በመጀመሪያ ደረጃ ይሄ እንቅስቃሴ የግለሰብ እንቅስቃሴ አይደለም። ማህበር አለን። Normally ከዚህ በፊትም ስንሰራበት የነበረው የኢትዮጵያ ሕክምና ማህበር አለ፣ ኢማ የሚባል የ40 60 ዓመት እድሜ ያለው ማህበር፣ እንደውም የመጀመሪያዎቹ የሙያ ማህበራት ውስጥ ይመደባል። ነገር ግን እስካሁን ባለው ሁኔታ ለሙያው የራሱ ስራ ሰርቶ ሊሆን ይችላል። ግን በተለይ እኛ እንደ ወጣት ሐኪሞች የእኛን ድምፅ ሊያሰማ አልቻለም። ስለዚህ ምን ማድረግ አለብን? እንደው ይህን movement ስንል by the way የሆነ እንደ ፖለቲካ እንቅስቃሴ እንደ ለውጥ ተደርጎ መታሰብ የለበትም። የመጀመሪያው ህዝቡ እንዲያውቅና የህዝቡን ጥያቄ ነው ማለት normally እኮ ይህን እንቅስቃሴ እኛ አልነበር ሐኪሞች አልነበርንም ማካሄድ የነበረብን፣ ህዝቡ ነበር ማካሄድ የነበረበት። ምክንያቱም የመጀመሪያ ተጎጂ ህዝብ ነው፣ ታማሚ ነው፣ ማይታመም ማህበረሰብ የለም። ስለዚህ ይህን ነገር በተደራጀ መልኩ እንዴት እናስቀጥል? ችግሮችን ማውጣት ብቻውን ደግሞ መፍትሄ አይደለም። መፍትሄዎችን እንዴት እናድርግ ስንል በክልሎች የተፈጠሩ ከኢማ ውጭ ወይም ከኢትዮጵያ ሕክምና ማህበር ውጭ የተፈጠሩ ማህበሮች አሉ። የኦሮሚያ ሐኪሞች ማህበር፣ የአማራ ሐኪሞች ማህበር፣ የትግራይ ሐኪሞች ማህበር በህግ የተቋቋሙ ማህበሮች ናቸው። ቅርብ የተመሰረቱ ማህበሮች ናቸው። የብሔር ማህበር አይደለም። ኦሮሚያ ውስጥ የሚሰራ ሐኪም ማህበር እንደማለት ነው። ማንኛውም ብሔር ይሁን ኦሮሚያ ውስጥ the same is true። ትግራይም ኦሮሚያም፣ ሌሎቹ ደቡብ ላይ አልተመሰረተም፣ ሶማሌ ላይ process ላይ ናቸው። ስለዚህ እነኚህን ማህበሮች legally recognize ስለሆኑ ሁሉንም አንድ ላይ ሰብስበን ለምን የኢትዮጵያ ሐኪሞች ማህበር፣ ማህበር ሳይሆን ዩኒየን ህብረት አናቋቁም የሚል ሀሳብ መጣ። ያ ተካሄደ፣ ብዙ ውይይት ተደረገ፣ draft ተደርጎ አሁን executive ኮሚቴ ተቋቁሞ ይሄን union legalize የማድረግ ስራ እየተሰራ ነው ያለው። ስለዚህ ዝም ብሎ የሆነ ቦታ ላይ እንትኖች ከሚካሄዱ organized በሆነ መልኩ ለመንግስትም ለፖሊሲ የሚጠቅም መፍትሄ አቅጣጫ የሚያቀርብ፣ በተለይ በወጣት ሐኪሞች የተደራጀ vibrant የሆኑ በጣም ጎበዝ በጣም vision ያላቸው ልጆች አሉ። እነሱን አጠቃለን ለምን እንዲህ አይነት እንቅስቃሴውን normally ለውጥ ላይ የሕክምና ለውጡን እንደው አንድ step እንውሰድ የሚል ማህበር ነው፣ ዩኒየን ወይም ህብረት ነው፣ የሐኪሞች ህብረት ነው።
ማለት ካለው የፌዴራሊዝም አደረጃጀት ጋር በተያያዘ እነዛ ሲፈጠሩ እንዲፈጠር የተፈለገ ነው ወይስ
ነው? የሙያ ነው ይሄ የፌዴራል ስርዓት አይደለም።
ገባኝ። አሁን የኦሮሚያ እንደዚህ ሲባል ከዛ እናንተ ደግሞ እንደ አንድ umbrella union
እዛ ያሉት አሁን ብዙ ጊዜ ጥያቄዎች ምንድን ነው? አሁን ኦሮሚያ ክልል ያለው ከኦሮሚያ ጤና ቢሮ ጋር ተያይዞ የሚመለሱ ናቸው። አሁን ደቡብ ውስጥ ያለ ሐኪም ኦሮሚያ ላይ ምንም የማድረግ ወይም role የመጫወት role የለውም። ስለዚህ እዛ ያለው በሆነ ማህበር ሆኖ መብቱን ቢያስጠብቅ፣ አማራ ያለውም the same፣ ትግራይ ቢሆን ያንን ደግሞ overall እንደ umbrella association የሚመራ በኢትዮጵያ ደረጃ ቢኖር ጥያቄዎቹም strategic በሆነ መንገድ roadmap ም ፖሊሲ የሚፈጥሩ የሚሰሩት ላይም influence ማድረግ የሚችል አይነት ቢሆን በሚል የተጀመረ ህብረት ነው።
የኢትዮጵያ ሕክምና ማህበር ከሚሰራው ውጭ የተለየ ነው የሚሰራው?
ቅድም እንዳልኩ ነው፣ የኢትዮጵያ ሕክምና ማህበር አብዛኛዎቹ አመራሮች የ60ዎቹ የ70ዎቹ ሐኪሞች ናቸው። አሁን ያለውን የወጣቱን ችግር አልተገነዘቡም። እነሱ run የሚያደርጉት የራሳቸው tertiary ሆስፒታል፣ tertiary union ያላቸው ሀብታም የሆኑ በጣም ትልልቅ ድርጅት run የሚያደርጉ ናቸውና አሁን የተመረቀውን ችግሩን አሁን እነሱ ችግር አላዩም እያልኩ አይደለም። ያንን ችግር አልፈውታል። የሚመሩትም old system ነው። ምንም ውስጥ ከመንግስት ጋርም normally የሚያነካካ አይደለም፣ ግን መነካካት አይፈልጉም። የራሳቸው ቢዝነስ አላቸው። ስለዚህ የእኛን ጥያቄ የወጣቶች ጥያቄ ወጣቶች ወጣት ሐኪሞች ለውጥ ይፈልጋሉ። ያንን እንኳን ሊያሰናክሉ ሰሞኑን የሚያወጡት መግለጫዎች እያየን ነው ያለው። ስለዚህ ያ በሆነበት የሐኪሞችን normally የኢትዮጵያ ሕክምና ማህበር እንጂ የኢትዮጵያ ሐኪምን አይደለም የሚገልጸው። ከስሙ ጀምሮ we're not comfortable። ስለዚህ ለሐኪም ሙያ እና ለሐኪም ያልቆመ ብለን ስላሰብን ነው ይህን separate union ለመመስረት የተነሳሳ ነው።
ጥሩ። እስቲ እንግዲህ ወደ ሰልፉ እንመለስ እና እስቲ ስለሱ ትንሽ።
ሰልፉ
መቼ ነው የሚካሄደው?
አሁን መነሻው ሰልፉ እንድንጠራ ያደረገን አሁን እየተካሄዱ ያሉ ወከባዎች አሉ፣ የማስፈራሪያ ዛቻዎች፣ በተለይ intern ሐኪሞችን በሚመለከት።
አሁንም ከ prime minister ኡ ውይይት ካደረጋችሁ በኋላ።
ከዛም በኋላ ነገሮችን በሰከነ መንፈስ ችግሮችን ተወያይቶ ባለቤትነት ፈጥሮ መቼና ማን እንዴት መፍታት ይችላል የሚለው ስትራቴጂ ከመቀየስ ይልቅ እንደሄዱ intern ሐኪሞች ወደ ስራ ካልተመለሳችሁ ምግብ የ dorm ምናምን እናስወጣችኋለን፣ በህግ መሰረት እንቀጣችኋለን የሚል ማስፈራሪያ ዛቻዎች ናቸው ያሉት በጎንደር፣ በሐዋሳ፣ በአርሲ ዩኒቨርሲቲ በመሳሰሉት። ስለዚህ ጥያቄው ተገቢነት ካለው ያንን በተረጋጋ መንፈስ በሰከነ ሁኔታ የጥያቄዎችን መነሻ ምክንያት real ከሆኑ ማለት ነው፣ ካመኑበት አምነውበታል ደግሞ እንዴት ማስተካከል አለብን ብለው ሳይሆን ወደ ማስፈራራትና ዛቻ ነው የገቡት። በተለይ የመጨረሻ ዓመት የሕክምና ተማሪዎችንና resident ኦችን በሚመለከት plus ደግሞ ጤና ጥበቃ መውሰድ ያለበትን እርምጃዎች በአፋጣኝ ወስዶ stakeholder ኦችን በተገቢ መልኩ አወያይቶ መፍትሄውን በጊዜ ገደብ አስቀምጦ መሄድ ሲገባው አሁንም የማድበስበስ፣ ከአንዳንድ ዳይሬክተር ጀነራሎች insult የሚመስል፣ ስድብ የሚመስል፣ እኔ ባለሙያ ስለሆንክ እንደ ባለሙያ ላወራ እችላለሁ። አንድ ጤና ጥበቃ ውስጥ የ medical service ዳይሬክቶሬት ሆኖ የተቀመጠ ሰው ግን ሲያወራ እንደ ግለሰብ አይደለም ያወራው። የያዘው ኃላፊነት አለ። ያንን ኃላፊነት በማይጠብቅ መልኩ ለጠቅላይ ሚኒስትሩ ባቀረብናቸው ጥያቄዎች ላይ insult የሚመስል፣ ስድብ የሚመስል ጽሁፍ ጽፏል። እንደዚህ አይነት አካሄዶች በጣም ቅር አሰኝተውናል። ዩኒቨርሲቲዎችም ቅድም እንዳልነው ሕክምና ትምህርት ቤቶችም ችግሩን ከመፍታት አንጻር ማየት ሲገባቸው በማስፈራሪያ ዛቻ ሊያሰሩ እየሞከሩ ነው ያሉት። ስለዚህ ይሄ ይቁም። አሁንም ሰላማዊ በሆነ መንገድ፣ በየትኛውም መንገድ እኛ ሐኪሞች አንድ ሰው እንዲጎዳ አንፈልግም። ሰላማዊ demonstration ቢሆን እንኳን ለድንገተኛ ሕክምና ሐኪሞችን አስቀምጠን ነው። ስለዚህ በዚህ demonstration ለየትኛውም ድንገተኛ ሕክምና የሚፈልግ ታካሚ እንዲጎዳ ስለማንፈልግ ያ clearly ተቀምጧል። ግን ጥያቄያችን በማዳፈን የሚደረገው ሙከራ እንዲቆም እንፈልጋለን። ውሳኔዎች እኛን ባማከለ መልኩ፣ እኛንም ሐኪሞችንም ባማከለ መልኩ ግልጽ በሆነ ሁኔታ ተቀምጠው መቼና እንዴት እንደሚፈቱ ተድበስብሰው ጠቅላይ ሚኒስትሩም ያልመለሳቸው ብዙ ጥያቄዎች አሉ። ማለፍ አለባቸው ብዬ አላስብም። በተዋረድ ካሉ የመንግስት ተቋማት ጋር ውይይት ይደረጋል ተብሏል። እስካሁን ድረስ ማንም ይህን ተነሳሽነት ሊወስድ አልፈልግም። ለዛ እንደ support ድጋፍ ነው እንጂ ሰልፍ አይደለም፣ strike አይደለም።
ገባኝ።
ስለዚህ በዛ አይነት መንገድ ያንን ያሰብነው ግንቦት 9 ላይ ነው ያሰብነው።
ሰላማዊ ሰልፍ በሚለው ነው። ሰላማዊ ሰልፍ ነው።
ሁሉም ኢትዮጵያ ውስጥ ያሉ ሕክምና ትምህርት ቤቶችና ሆስፒታሎች ላይ ድጋፋቸውን እንዲገልጹልን እንፈልጋለን።
ማለት ድጋፍ ሰላማዊ ሰልፍ ነው አይደለም?
ምናልባት detail ኡ ያው የሚያቀርበው የኢትዮጵያ ሐኪሞች ህብረት ነው፣ ዩኒየን ነው። ያንን ደግሞ በመግለጫ መልክ በቅርቡ ይወጣል ብለን እናስባለን። ስለዚህ እንዴት ይሆናል፣ እንዴት ይሳካሉ? ግን ቅድም እንዳልኩ በየትኛውም በዚህ አይነት demonstration የአንድም ሰው በተለይ ድንገተኛ ሕክምና ላይ እንዳይስተጓጎል እኛም ስለሚያገባን risk ላይ አንጥልም ብለን እናስባለን። ያ ደግሞ ሌላ ጥያቄ ሳይሆን አሁንም ቢሆን ነገሮችን በሰከነ መንፈስ ማየት ተገቢ መስሎ ስለሚታይ ነው።
ጥሩ ዶክተር፣ እንግዲህ እኔም አመሰግናለሁኝ። እነዚህ ጥያቄዎች አብዛኞቹ ያው እዛ prime minister ኡ ጥያቄና መልስ ላይ ስለተነሱ ብዬ ነው እንጂ ላነሳቸው ያሰብኳቸው ጥያቄዎች ነበሩ። እሱም እንግዲህ ያልተመለሱ ናቸው ብለን እንውሰዳቸው። ግን ዞሮ ዞሮ ተጠይቀዋል እዛ እንትን ላይ። እና እኔ ደግሞ ከድህረ ውይይት ከ prime minister ኡ በኋላ ያሉትን አንዳንድ ነገሮች እንትን ለማለት ነው። ጥሩ እንትን ብላችኋል። እንግዲህ መተህ እንግዳችን ስለሆንክ በጣም ከልብ አመሰግናለሁ።
ይህን እድል ስለሰጣችን እኛም በጣም ከልብ እናመሰግናለን።
You're welcome.